በቋሚ ኮሚቴው በጥልቀት እንዲመረመር መርተውታል።
የውጭ ተቋማት ሲመጡ ይዘውልን ብቻ ሳይሆን ይዘውብን የሚመጡ ነገሮች ይኖራሉና አሁን ያለውን ማህበራዊ መስቅልቅል የበለጠ ሊያባብሰው አይችልም ወይ የሚል ስጋት አለ።
የውጭ ድርጅቶች ሲገቡ አንደኛ financial security ያችንን ከመጠበቅ አንጻር መታየት ያለባቸው በርካታ ጉዳዮች አሉ። እስካሁን ድረስ restricted የሆነ ወይም ክልከላ ያለበትን የኢንቨስትመንት ዘርፍ ለመክፈት የገባ ሀሳብ ስለሆነ ቋሚ ኮሚቴው በእጅጉ የሚያጤነው ጉዳይ ሊሆን ይገባል።
እኛ ገና በወረቀት ቆጥረን የምንረካከብ የክፍያ system ያለን ሀገር ነንና አንደኛ ህዝቡ ግንዛቤ የለውም። እንደዚህ አይነት ነገር ብዙ trick ኦች አሉና መዘጋጀታችን check ማድረግ ያለብን ይመስለኛል።
ምክር ቤቱ ሌላው የተመለከተው የመንግስትና የግል አጋርነት አዋጅ ማሻሻያ ሲሆን በተመረጡ የመሰረተ ልማት አገልግሎቶች የህዝብ ፍላጎትን ለማሟላት እንዲቻል በመንግስት ሲወሰን ከተለያዩ የውጭ ሀገራት መንግስታት በሁለትዮሽ የኢኮኖሚ ዲፕሎማሲ ግንኙነት አማካኝነት እንዲሁም ከውጭ ባለሀብቶች ጋር በሚደረግ ግንኙነትና በተደረሰ መግባባት መሰረት ለሀገርና ሕዝብ ጠቀሜታ ያላቸው የፕሮጀክት ሀሳቦችን በቀጥታ ድርድር መተግበር ጠቃሚ መሆኑ ታምኖበታል በሚል የአዋጁ ማሻሻያ አስፈላጊነት ላይ ተወያይቶበታል። በዚህ ረገድ ግን ስጋቶች በሚል የተነሱ ሀሳቦችም ነበሩ።
Domestic partner ኦች ላይ focus ብናደርግ፣ ለምሳሌ ከዚህም አንድ ጥሩ example ማየት እንችላለን። የኬንያውን ሳፋሪኮም ማየት እንችላለን። ካልተሳሳትኩ የኬንያ መንግስት ከ20 እስከ 30% ነው ያለው፣ ግን መጥቶ ሀገራችንን ጭምር ነው influence እያደረገ ያለው ማለት ነው። በተለይ ለ domestic partner ኦች special offer የሚሰጥበትም platform ቢፈጠር የሚል እምነት አለኝ ማለት ነው።
ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎችን በአንድ ክልል ለማደራጀት ሊያካሂደው ባቀደው ህዝበ ውሳኔ ላይ ሶስተኛ አማራጭ እንዲካተት ሲል የወላይታ ህዝብ ዲሞክራሲያዊ ግንባር ጠየቀ። ግንባሩ እሁድ ዕለት ባወጣው መግለጫ እንዳለው ህዝበ ውሳኔው ከነባሩ የደቡብ ክልልና በክላስተር ከሚለው አዲሱ አደረጃጀት በተጨማሪ የራሴን ክልል መመስረት ፈልጋለሁ የሚል ሶስተኛ አማራጭ ሊካተት ይገባል ብሏል። የአደረጃጀት ጥያቄው ተከታታይ የህዝብ ውይይት ሲካሄድበት መቆየቱን የገለጸው የፌዴሬሽን ምክር ቤት በበኩሉ ህዝበ ውሳኔው ለብሔራዊ ምርጫ ቦርድ የተመራው የደቡብ ክልልና የዞን ምክር ቤቶች ባቀረቧቸው አማራጮች መሰረት ነው ብሏል። ዝርዝሩን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ልኮልናል።
የወላይታ ሕዝብ ዲሞክራሲያዊ ግንባር በደቡብ ክልል የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎችን በጋራ ክልል ለማደራጀት ሊካሄድ በታቀደው ህዝበ ውሳኔ ላይ ተጨማሪ አማራጭ እንዲካተት ጠይቋል። በህዝበ ውሳኔው በነባሩ የደቡብ ክልል ወይም ከሌሎች ዞኖች ጋር በአዲስ ክልል መዋቅር በሚል ሁለት አማራጮች መቅረባቸውን ግንባሩ አስታውቋል። ሁለቱ አማራጮች ብቻ መቅረባቸው ህዝበ ውሳኔው ዲሞክራሲያዊና አሳታፊ እንዳይሆን ያደርጉታል ያሉት የግንባሩ ሊቀመንበር አቶ ጎበዜ ጎአም የራሴን ክልል መመስረት እፈልጋለሁ የሚል ሶስተኛ አማራጭ ሊካተትበት ይገባል ሲሉ ለዶቼ ቬለ DW ገልጸዋል።
ሁለት መሆኑ ህዝብን አማራጭ ያሳጣል ነው የምንለው እኛ። የእኛ እምነት ምንድን ነው? አሁን ስልጣን ላይ ያለ መንግስት or ገዢው ፓርቲ የሚፈልገው የደቡብ ኢትዮጵያ ክልል የሚል cluster ሁኑ ብሎ የሰጠን አለ፣ የተሰጠ ትዕዛዝ ማለት ነው። ሌላው የደቡብ ብሔር ነባሩ አለ። አሁን ይሄንን የደቡብ ኢትዮጵያ ክልል የሚለውን cluster የሚፈልጉ ኃይሎች፣ አካላቶች ሊኖሩ ይችላሉ። እንደ አማራጭ መቅረቡ ችግር የለውም። ነገር ግን አሁን እኛ ሶስተኛ ብለን የወሰንነው ብቻዬን ክልል ልሁን የሚል or የወላይታ ብሔራዊ ክልላዊ መንግስት እንደ አማራጭ ይቅረብ ነው የምንለው።
ዶቼ ቬሌ DW በወላይታ ህዝቦች ዲሞክራሲያዊ ግንባር መግለጫ ዙሪያ የኢትዮጵያ ብሔራዊ ምርጫ ቦርድ የስራ ኃላፊዎችን ለማነጋገር ጥረት ቢያደርግም ምላሽ የሚሰጥ አካል ባለማግኘቱ የቦርዱን አስተያየት ማካተት አልተቻለም። ይሁን እንጂ በግንባሩ መግለጫ ዙሪያ የተጠየቁት የፌዴሬሽን ምክር ቤት የኮሚኒኬሽን ዳይሬክተር አቶ ተፈራ በዳዳም በግንባሩ የቀረበውን የሶስተኛ አማራጭ ጥያቄ ፌዴሬሽኑ እንደማይቀበለው ገልጸዋል። አደረጃጀቱ ተከታታይ የህዝብ ውይይት ሲካሄድበት መቆየቱን የጠቀሱት ዳይሬክተሩ ፌዴሬሽኑ ህዝበ ውሳኔው እንዲፈጸም ለምርጫ ቦርድ የመራው በደቡብ ክልልና በዞን ምክር ቤቶች በቀረቡ አማራጮች መሰረት ነው ብለዋል።
ከዚህ ከሶስተኛ አማራጭ መካተት አለበት የሚል ሀሳብ ጋር ተያይዞ መጀመሪያ መታወቅ ያለበት አንደኛ ጉዳዩ ረጅም ጊዜ ተወስዶ በህዝብ ደረጃ በምሁራን ደረጃ ምክክር ተደርጎበት ከ7-8 መድረክ በላይ በጉዳዩ ላይ እንዴት እንደራጅ፣ በምን መንገድ ብንደራጅ ውጤታማ እንሆናለን የሚል ነገር ህዝቡ የመከረበት እና ውሳኔ ያሳለፈበት ነው። እንደ መንግስት እንደ ፌዴሬሽን ምክር ቤት ህዝቡ እንዲወስን ነው ለህዝቡ የተሰጠው። እኛ ባለን ሪፖርት መሰረት ህዝቡ ከተነጋገረና ከተወያየ በኋላ ከመነጣጠል አንድ ላይ እንሆን፣ በአንድ ላይ እንደራጅ የሚል ውሳኔ እንዳሳለፈና ያ ደግሞ በሪፖርት ደረጃም እንደመጣ በደቡብ ክልል ምክር ቤትም ያንን ሪፖርት ለፌዴሬሽን ምክር ቤት ደርሷል፣ አይተነዋል። ስለዚህ ህዝብ የተስማማበት በጋራ የተስማሙበትና የወሰኑት ውሳኔ ነው እኛ ተቀብለን በምርጫ ቦርድ አማካኝነት የህዝብ ውሳኔ እንዲሰጥ አቅጣጫ ተቀመጠው።
የወላይታ ህዝቦች ዲሞክራሲያዊ ግንባር ሊቀመንበር አቶ ጎበዜ ጓ በበኩላቸው ፌዴሬሽኑ ህዝበ ውሳኔው እንዲካሄድ ለብሔራዊ ምርጫ ቦርድ የመራበት መንገድ ህገ መንግስታዊ መሰረት የሌለው ነው ይላሉ።
የኢፌዴሪ ህገ መንግስት አንቀጽ 43 ንዑስ አንቀጽ 3 ላይ ምንድን ነው የሚለው? የኢትዮጵያ ብሔር ብሔረሰቦች በፈለጉት ጊዜ የራሳቸውን ክልል ይመሰርታሉ ይላል እንጂ ክላስተር ይመሰርታሉ የሚል አንዳች በኢፌዴሪ ህገ መንግስት የተገለጸ ነገር ባሌለበት ክላስተር ብሎ autonomous ያልሆነ ባለቤት የሌለውን አደረጃጀት ለመፍጠር የተጠቀሙበት እንጂ ክላስተር የሚለውን ቃል የኢፌዴሪ ህገ መንግስት አያውቁም። ለዚህም ነው ተገቢነትም ህገ መንግስታዊ እውቅናም የሌለው መሆኑን ለማስረዳት ያለ።
በደቡብ ክልል ካለፉት 4 ዓመታት ወዲህ ራሳቸውን በቻሉ ክልሎች ለመደራጀት ጥያቄ የሚያቀርቡ ዞኖች ቁጥር እየተበራከተ መምጣቱ ይታወቃል። በክልሉ የወላይታ፣ የጋሞ፣ የጎፋ፣ የኮንሶ፣ የጌዲዮ፣ የደቡብ ኦሞ ዞኖችና እንዲሁም የአማሮ፣ የቡርጂ፣ የደራሼ፣ የአሌና የባስኬቶ ልዩ ወረዳዎች የጋራ ክልል ለመመስረት የሚያበቃቸውን ይሁንታ ለመስጠት የፊታችን ጥር 29 2015 ዓ.ም. የህዝበ ውሳኔ ድምፅ ለመስጠት ዝግጅት እየተደረገ ይገኛል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የአውሮፓ ህብረት በሰሜን ኢትዮጵያ በሚካሄደው ጦርነት እየተባባሰ የመጣው የኃይል እርምጃና በሰው ህይወት ላይ የሚደርሰው ጉዳት እንዳሳሰበው ሰኞ ማምሻውን ባወጣው መግለጫ አስታውቋል። እንዲሁም የኢትዮጵያ መንግስት በቁጥጥር ስር በዋላት የሽሬ ከተማ የተሰማራ አንድ የሰብአዊ እርዳታ ሰራተኛ መገደሉም እንዳሳዘነው ህብረቱ አክሎ ገልጿል። የዓለም አቀፍ የሰብአዊ ህግጋትንና የሰብአዊ መብቶችን ማክበር አማራጭ ሳይሆን የሁሉም ሰው ግዴታ ነው ያለው የአውሮፓ ህብረት፣ የኢትዮጵያ ብሔራዊ መከላከያ ሰራዊት ከኤርትራ መከላከያ ሰራዊት ጋር በመተባበር የጀመረው የጋራ ጥቃት በአስቸኳይ እንዲቆምና የኤርትራ ወታደሮች ከኢትዮጵያ ሉዓላዊ ግዛት ሙሉ በሙሉ እንዲወጡ ሲልም ህብረቱ ጠይቋል። ከዚህ መግለጫ ቀደም ብሎ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ትናንት በሉክሰምበርግ ባደረጉት ስብሰባ የኢትዮጵያ ወቅታዊ ሁኔታ አንዱ የውይይታቸው ርዕስ ነበረ። ሚኒስትሮቹ በኢትዮጵያ ላይ ባደረጉት ውይይት የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ በአስቸኳይ የሰላም ንግግር እንዲጀምሩ ጥሪ አስተላልፈዋል። የህብረቱን ውይይት የተከታተለው የብራስልሱ ወኪላችን ገበያው ንጉሴ ነው።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ትናንት በሉክዘምበርግ ባካሄዱ ስብሰባ ለዩክሬን የሚሰጡትን ወታደራዊ ድጋፍ አጠናክረው ለመቀጠልና በኢራን ተቃውሞ ባሰሙ ሰላማዊ ሰልፈኞች የኃይል እርምጃ በወሰዱ ባለሥልጣኖች ላይ የማዕቀብ እርምጃዎችን ለመውሰድ ወስነዋል። ሚኒስትሮቹ ህብረቱ ከቻይና ጋር ያለውን ግንኙነት በሚመለከትም ቻይና ባላንጣም አጋርም መሆኗን በመገንዘብ ህብረቱ ግንኙነቱን ጥቅሙን በሚያስጠብቅና በሚያረጋግጥ ሁኔታ በጥንቃቄ እንዲቀጥል የተስማሙ መሆኑ ተገልጿል። በኢትዮጵያ ላይ ባደረጉት ውይይትም የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ በአስቸኳይ የሰላም ንግግር እንዲጀምሩ ጥሪ ያስተላለፉ መሆኑ ታውቋል። ሩሲያ በዩክሬን እያካሄደችው ባለው ጦርነት የአውሮፓ ህብረትና አባል አገሮቹ ወታደሮችን በዩክሬን ከማዝመት በመለስ በከፍተኛ ደረጃ እየተሳተፉና ዋጋም እየከፈሉ መሆኑ የሚታወቅ ነው። በቅርቡ ፕሬዚዳንት ፑቲን አራት የዩክሬን ግዛቶችን ወደ ሩሲያ እንዲጠቃለሉ መወሰናቸው ደግሞ የአውሮፓ ህብረትንና አባል አገሮቹን ከሩሲያ ጋር ይበልጥ ቅራኔ ውስጥ ከቷቸዋል፣ ወታደራዊ ፍጥጫም ፈጥሯል። በዚህም ምክንያት ዛሬ በአውሮፓ በሁሉም ቦታ ዋናው አጀንዳ የዩክሬን ሩሲያ ጦርነት ሲሆን የህብረቱ የውጭ ጉዳይ ኃላፊና የስብሰባው መሪ ሚስተር ጆሴፍ ቦሬል እንደገለጹት ዛሬ የአውሮፓ ቅድሚያ ስራ ከዩክሬን ጎን መቆም ነው።
Today, the first priority of the European Union foreign policy is to support Ukraine facing this brutal invasion.
ሚስተር ቦሬል የስብሰባውን ውጤትና ውሳኔዎችን በገለጹበት ጋዜጣዊ መግለጫቸው ህብረቱ በዚህ ጦርነት ለዩክሬን ሁለንተናዊ ድጋፍ በመስጠት፣ በሩሲያ ላይ ጫና በመፍጠርና ጦርነቱ ያስከተላቸውን ዘርፈ ብዙ ችግሮች በመቋቋም በሶስት ዘርፎች የሚያደርገውን ተሳትፎ አስታውሰው ሚኒስትሮቹ በዚህ ስብሰባቸው ሁለት ተጨባጭ እርምጃዎችን የወሰዱ መሆኑን አስታውቀዋል።
First, we agreed on establishing an European Union military assistance mission.
አንደኛ፣ ለዩክሬን ሰራዊት ስልጠናና ድጋፍ የሚሰጥ ወታደራዊ ሚሽን እንዲቋቋም ወስነናል። ይህ ሚሽን የሚመሰረተው በዩክሬን ውስጥ ሳይሆን በህብረቱ አባል አገር ሆኖ ዓላማውም የዩክሬን ወታደሮች ማሰልጠን ሲሆን በአስቸኳይም 15,000 ወታደሮችን የሚያሰለጥን ይሆናል። ሁለተኛ፣ ለዩክሬን ወታደራዊ ድጋፍ ተጨማሪ 500 ሚሊዮን ዩሮ ለመስጠት ወስነናል በማለት ህብረቱ እስካሁን